አንደበት።
አራዳ ቲቪ የተለያዩ አዝናኝና ማህበራዊ ጠቀሜታ ያላቸው ፕሮግራሞችን በማዘጋጀት በዩቲዩብ ቻናላችን እያቀረብን እንገኛለን። ፕሮግራማችንን ለመከታተል ይረዳው ዘንድ አራዳ ቲቪ ለንደን በማለት የዩቲዩብ ቻናላችን subscribe ያድርጉ። በተጨማሪ የፌስቡክ ድረገጻችንን like አድርገው ቤተሰብ ይሁኑ። አራዳ ቲቪ። ሰላም ጤና ይስጥልን ውድ የአራዳ ቲቪ ተከታታዮች፣ እንደምን ሰንብታችኋል? በዛሬው ከምሁራን አንደበት በተሰኘው ፕሮግራማችን ይዘንላችሁ የምንቀርበው እንግዳ በህብረተሰብ ጤና ማስትሬቱን እንዲሁም ደግሞ በማይክሮባዮሎጂ ዶክትሬቱን የሰራ ወንድማችን፣ በአሁኑ ሰዓት ደግሞ በኒውዮርክ ዩኒቨርሲቲ ውስጥ ከኮቪድ-19 በሚመለከት ከቻይና ተመራማሪዎች ጋር በኮቪድ-19 ዙሪያ ጥናት እያደረገ ያለው ወንድማችን ዶክተር አበባየሁ ንጉሴ ነው። አብራችሁን ቆዩ።
ከምሁራን አንደበት።
ሰላም ዶክተር አበባየሁ፣ መጀመሪያ ጥሪያችን አክብረህ በ video call ከኛ ጋር ያለህን ስለ ኮቪድ-19 ያለህን ጉዳይ ልታስረዳ ለህዝባችን ፈቃደኛ ስለሆንክ በተመልካቾችን በአራዳ ቲቪ ስምም እጅግ አድርጌ አመሰግናለሁ። እንኳን ደህና መጣህ።
እኔም እንኳን ደህና ቆያችሁኝ። እኔም በጣም ደስ ነው የሚለኝ በዚህ ላይ የአራዳ ቲቪ አርጋችሁ እንግዳ አርጋችሁ ስለጋበዛችሁኝ በጣም ነው ደስ የሚለኝ ማለት ነው። እንግዲህ ያለኝን እንትን ለማካፈል በጣም
እሺ፣ እናመሰግናለን። እሺ፣ እናመሰግናለን። እስኪ እንደው መጀመሪያ እንደው ለመጀመር አሁን ባለበት አገር ኒውዮርክ ሲቲ ውስጥ ብዙ ህዝብ ህይወቱን አጥቷል። ብዙ ሰው ደግሞ የአልጋ ቁራኛ ሆኗል። እንዴት ናችሁ? እንደው በምንሰማው ዜና በብዛት ጥቁሮች ናቸው ያለቁት ይባላል። እንደው ኢትዮጵያውያንስ እንዴት ናችሁ? እንዴት እያደረጋችሁ ነው ያላችሁ? እስኪ መጀመሪያ ስለሱ እንጫወት።
እሺ፣ እንግዲህ በተለይ ይሄንን የኮቪድ-19ን ወረርሽኝ ስናየው እንደው በታሪካችን ከ1917 የ Spanish flu ከተባለው በኋላ ከተነሳ በኋላ በዚህ አሁን በ modern በምንለው ጊዜ የመጣ ትልቅ አይነት ወረርሽኝ ነው። አሁን እኛ ስለ ሞት ስለ አንዳንድ ነገሮች ነው የምናወራው፣ ግን የበሽታው ጫናው ከዚህም ሊበልጥ ይችላል። Already በምጣኔ ሀብቱ ጀምሯል። እንዲሁም ደግሞ የስነ ልቦና ቀውሱ በጣም አደገኛ ነው ማለት ነው እና በጣም ፈታኝ ነገር ነው የሚሆነው ብዬ ነው የማስበው ስለ ሰው ልጆች ማለት ነው። እንዳልሽው ወደ ኒውዮርክ እንትን ስል ትንሽ እንዳው የኒውዮርክን እንትን ለማስኬድ ትናንት ለዚህ interview ስዘጋጅ የትናንትናን አሃዞች እያየው ነበር። ለምሳሌ አሁን በዓለም ደረጃ ስናየው almost ወደ 3.8 ሚሊዮን ደርሷል። የሞተውም ሰው ወደ 269 ሺህ የደረሰበት አጋጣሚ አለ ማለት ነው። ወደ አሜሪካ ስናመጣው በጣም እየሄደ ነው። 1.2 ሚሊዮን፣ የሞተውም ሰው ወደ 76 ሺህ የተጠጋበት አማካኞች አሉ ማለት ነው። እና እንዲያውም ሰሞኑን የሚወጡ ሪፖርቶች ከዚህም ቁጥሩ ይጨምራል፣ በተለይ የሚሞተው ሰው ተብሎ ሞዴሎች ያሳያሉ ማለት ነው። ኒውዮርክ ግዛትን ስናየው ግን ያው አንድ ሶስተኛውን ነው የያዘው። ቅድም ከነገርኩሽ አሃዝ አሜሪካ ውስጥ ከተከሰተው አንድ ሶስተኛውን አሃዝ ነው የያዘው። ያ ማለት ምንድን ነው እንግዲህ ትልቁ ቀውሱ ያለው እዚህ ነው ማለት ነው። እና አሁን ባለው figure ቢያንስ በኒውዮርክ እኔ ግዛት አለ፣ ኒውዮርክ ከተማ የምንላት አለ ማለት ነው። ግዛቱን ስናየው ወደ 319 ሺህ ሰዎች እንደተያዙ ያሳያል። ከዛ ውስጥ ወደ 20 ሺህ የሚጠጋ ሰው እንደሞተ ነው record ኡ የሚያሳየው። ግን ከነኙ አብዛኛው ያለው እዚሁ ኒውዮርክ ሲቲ ውስጥ ነው፣ ትልቁ ከተማው ይሄ ስለሆነ ማለት ነው። ስለዚህ የኒውዮርክን ትንሽ ብናየው እንግዲህ ሀገራችንም አሁን ቁጥሩ እየጨመረ የሄደበት ሁኔታ አለ። በተለይ 3 ቀን ስናይ ማለት ነውና I think የዚህን ማየቱ ጥሩ ይመስለኛል። ለምሳሌ አሁን ኒውዮርክን ብናየው almost የዛሬ 2 ወር አካባቢ ነው በስፋት የተጀመረው። ለምሳሌ March 9 የምንለው የዛኔ ስድስት case ኦች ነበሩ። እንግዲህ ከ9 ወደ 25፣ March 25 ላይ ስንመጣ ወደ 17 18 ሺህ የሚጠጉ case ኦች ተገኙ። የሚሞተውም ቁጥር ወደ 200 የሚሆን ተጠጋ ማለት ነው። ስለዚህ እንደዛ እያለ March 27 ላይ ስንደርስ ወደ 23 ሺህ ገብቷል። የሚሞተውም ቁጥር እንደዛ ወደ 400 እየተጠጋ የሄደበት አጋጣሚዎች ነበሩ ማለት ነው። ስለዚህ ይሄ ምንድነው የሚያሳየን? ትዝ ይልሽ እንደሆነ ለምሳሌ አሁን ባለፈው ወር አብዛኛው የዓለም ማለት ጆሮና ዓይን የነበረው ጣሊያን፣ ስፔን ነበር የሚባለው። ግን suddenly ወዲያውኑ በአስቸኳይ ተቀይሮ ሁኔታው አሜሪካ ኒውዮርክ መባል ጀመረ ማለት ነው።
አዎ
ስለዚህ የሁሉም ሰው አይን ወደዛ የሄደበት አጋጣሚ አለ ማለት ነው።
እውነት ነው።
እና እንግዲህ ለምን የሆነ ስንል እንግዲህ ብዙ ነገሮችን ማንሳት እንችላለን። በተለይ February የምንለው ሁለተኛው ወር ላይ፣ አመቱ ከገባ ማለት 2020 ከገባ ሁለተኛ ወር ላይ ይታይ የነበረው የመዘናጋት ሁኔታ በጣም ኃይለኛ ነበረ። እንዳልኩሽ በጣም ሰው የሚበዛበት ከተማ ነው፣ የተለያዩ ሰው የሚኖሩበት ነው እና እንደዛ አይነት ወረርሽኞች እንደዚህ ቦታ ሲመጡ በጣም አስቸጋሪ ነው የሚሆነው፣ የተለያየ ባህሪዎች ስላሉ ማለት ነው።
አዎ
እና አንዱም የበሽታ መከላከል እንትኑ የባህሪ ለውጥ እንዲመጣ ስለሆነ የሚያስቸግርበት አጋጣሚ ስለሚመጣ ያ ትንሽ ትልቅ ዋጋ ያስከፈለ ይመስለኛል።
እውነት ነው። አዎ
I think ትልቁ መልእክትም እንደ ኢትዮጵያ የምንወስደው ነገር ቢኖር እሱ ነው። እንዳው data ውን ሰብሰብ አድርገን ደግሞ ኒውዮርክ ሲቲ ውስጥ ምን ነበር የሚለው የሚወጡትም data ዎች ስናይ፣ እንግዲህ አሁን ኒውዮርክ ሲቲ ወደ አምስት ክፍለ ከተማ የምንለው፣ በእኛ እነሱ borough ነው የሚሉት አሉ። እንግዲህ በእነኚህ አምስቱ ክፍለ ከተማ ውስጥ የሚኖረው የሰዎቹ ስብጥር ይለያያል እና አብዛኛው የበሽታው ጫና የነበረው ይሄ ኩዊንስ የምንለው እና ብሮንክስ የምንለው አካባቢ ነበረ።
አሀ እሺ።
እዚህ አካባቢ እንግዲህ የሚኖሩ ሰዎች በኑሯቸው ዝቅተኛ ገቢ ያላቸው በዚህ ደረጃ ማለት ነው። እንግዲህ ስናወራ በዚሁ ስታንዳርድ ነው የምናወራው እና በዛ ውስጥ የሚኖሩ ሰዎች ናቸው። እንግዲህ እንዳየነውም አሁን አብዛኛው በህይወታቸው የተቀጠፉ ሰዎችን ስናይ ብዙዎቹ ያው በእድሜ ገፋ ያሉትም በብዛት አሉበት። ግን ከዚህ ጋር ተያይዞ ይሄ ሌላ ተጓዳኝ በሽታ የነበራቸው ማለት ነው፣ underlying cause የሚባለውን በዜናም ስንሰማ ማለት ነው። ስለዚህ underlying cause ስናስበው ምንድነው? አንደኛ ራሱ አኗኗር ዘዬያችን ማለት ነው። እሱ አንዱ ተጽዕኖ ያሳድራል እዛ ላይ። አኗኗር ዘዬ ማለት አሁን ምሳሌ እዚህ ሀገር በጣም ቅባት ያለው ነገር ያኛው ወገን አይወስድም እንዳልኩሽ፣ እኛ ሀገር ስታይ ደግሞ ተገላቢጦሽ ነው የሚሆነው እና እነኚህ ሰዎች እዛ ላይ በጣም ስለሚወስዱ ያ የራሱን አስተዋጽኦ ያረገ ይመስለኛል እነኛ ሰዎች ላይ ጉዳቱ መብዛቱ ማለት ነው። እና በጣም ትንሽ ለየት የሚያደርገው ኮቪድ-19 ምንድን ነው? የዚህ አሁን የሰዎችን በዚህ እንትን ማለቱ ሳይሆን even በጾታ ራሱ እንትኑ ስናየው ብዙ ጊዜ ወንዶች ናቸው የሞቱት የሚያሳየው መረጃ ማለት ከሴቶች ይልቅ ማለት ነው።
አዎ
እና ይህም ራሱን የቻለ አንድ ጥናት የሚፈልግ ነገር ነው።
አዎ
እንዴት ነው ብንል አሁን ለምሳሌ ወንዶች በባህሪያቸው ይሄ risky የምንለውን የባህሪ እንትን ለምሳሌ አሁን ሲጋራ ሌሎችም ነገሮች የመሞከር አዝማሚያው አለ ስለሚባል ማለት ነው። እና ያ አንዱ እንትኖች አሉ ማለት ነው።
አዎ አዎ
እና ከዚህ ጋር ተያይዞ የነበሩ ነገሮች ይኖራሉ። Hopefully ያው ይሄ ትልቅ መልእክት ነው ለከተማዋም ቢሆን ለምን የሆነ የሚለውን ነገር እንዳልኩሽ ይሄ መለያየቱ ትልቅ ጥናት አድርገው ብዙ ነገር ያደርጋሉ ብዬ አስባለሁ ማለት ነው። ወደ ኢትዮጵያኖች ስንመጣ እንዳልኩት ያው ይሄ ኮቪድ-19 የሚገለው በህይወት የምናጣቸው ሰዎች እንዳልኩሽ የሆነ እንትን ልዩነት ቢያመጣም ግን ማንንም ሰው እንደሚይዝ አሳይቶናል። ከመሪ ጀምሮ ሀብታም ሆንሽ ድሃም ሁሉንም ይይዛል። ግን at the end መትረፉ ላይ ነው፣ recover የማድረጉን እንትን ላይ ነው እዛ ላይ ልዩነት እያመጣ ያየ ነው ማለት ነው። እና ሁሉም ሰው የመያዝ እንትን አለው እና እኛም እዚህም አሜሪካ ውስጥ ብዙ ኢትዮጵያኖች እንደሚኖሩ እናውቃለን። ያው አንዳንዶቹ ያው ዜግነታቸውን ቀይረው የሚኖሩ አሉ። Even if ያው በዚህ ሀገር system ውስጥ ቢኖሩ ማለት ነው። እና ያው እንደ ወገን ኢትዮጵያዎች ኢትዮጵያ አሜሪካ ብለንም ማለትም እንችላለን። እና እነሱም ከዚህ ተጠቂነት ምንም የማይተርፉበት ምክንያት የለም። እንዳልኩሽ በሽታው በ genetic ወይም በዝርያችን ስለማይወሰን ማለት ነው። የሆነ የሚያበጀውም ድንበር ስለሌለው ማለት ነው። እና በዛ ይወሰን እና ተጠቂነታቸው ምንም እንትን የለውም፣ ምንም ጥያቄ ውስጥ አይገባም ማለት ነው። ግን ምንድን ነው ለምሳሌ አሁን ምን ያህል ኢትዮጵያኖች ናቸው ብለሽ ከጠየቅሽኝ ያን ትንሽ ለማብራራት ይከብደኛል። ለምን ብትይ አሁን ያለው ሰዎች የሚመዘገቡት፣ የሞቱ ሰዎች የሚመዘገቡት በዛ አይደለም ወደ data ው የሚመጣው ማለት ነው። የሚመጣው group ተደርገው ነው።
አዎ አዎ
ለምሳሌ አሁን ጥቁር አሜሪካ ይባላል፣ Spanish ተናጋሪ አለ እንጂ በአገሮች ሰዎችን classify እናደርጓቸው ወይም አንመድባቸውም ማለት ነው። ያ ምንድን ነው የራሱ ጥቅም አለው እንዲሁ ዝም ብለን ካየነው ማለት ነው። Because ይሄ ወረርሽኝ እንዳልኩሽ ጠባሳ ትቶ መሄዱ አይቀርም። ልክ እንደ አሁን HIV ማለት ነው። ይሄ መገለልን አንዱ group ላይ ማነጣጠር ሊመጣ ይችላል። ብዙ ህይወቶች ነው የተጎዱት እና እንደዛ ነገር ስለሚመጣ I think እንዳውም እኔ እዚህ ሀገር ጥሩ እንትን system ኣቸው በዛ መልኩ ማድረጋቸው ያን ሰው ከመጣበት origin identify ለማድረግ መቻላቸው ትልቅ የወደፊት የሚመጣውን ነገር አስበው ነው እና ከዛ አንጻር ጥሩ ነው። ከዚህ ጋር ተያይዞ ግን የኢትዮጵያ አምባሳደር በአሜሪካ VOA ላይ የሰጡትን መልእክት አይቼ ነበር እና interview እና ያው እንግዲህ ስልሽ በአሃዝ ለማስቀመጥ ሞክሯል። Which is ትንሽ ለመቀበል ወይም እውነትም ይሁን አይሁን ብለሽ ማለት ነው። እና ከዛ በኋላ ያው ጋዜጠኛውም መረጃው እንዴት ነው የተሰበሰበው ስትል ያው እድርና የ community የምንለው አለ፣ ማህበረሰቡን በመጠየቅ ነው ተባለ። እና አሁን ይሄ እንደዚ አይነት information ኖች actually አደጋ አላቸው እንዳልኩሽ፣ እንደዚ አይነት ነገሮችን ወደፊት ላይመጡ ስለሚችሉ really መጠንቀቁ ጥሩ ነው ብዬ ነው የማስበው። ይሄ ምንም አያመጣ ቢሆን ራሱ ከተማው ችግር የለባቸውም። እዚህ data ን available ያደርጋሉ ወይም የ public ማድረግ ወይም ወደፊት ማሳየት ስለሚችሉ ማለት ነው። እና ከዛ አንጻር ቢታይ ጥሩ ነው ብዬ ነው የማስበው። ለምን ቢባል እንዳልኩሽ ለምሳሌ ይህን ያህል ኢትዮጵያኖች ካልን እነዚህ አናቆም ነገ ተነገ ወዲያ ይሄ ነገር እና ገና still እየሄደ ያለ ነገር ስላለ ከዛ ጋር ብናየው ብዬ ነው።
እውነት ነው። አዎ።
እሺ።
በጣም ጥሩ ነው። ያው እዚህም እኛ የምንኖርበት ሀገርም በዚሁ አኳያ ሲኬድ ጥቁር አፍሪካ፣ ነጭ አፍሪካ፣ Asian ተብሎ ነው እንጂ የሚጻፈው የሀገር ጉዳይ አይጠየቅም። Ethnicity ሲጠየቅ ማለት ነው። እና እንዳልከው ኢትዮጵያን ብሎ ለማውጣት ትንሽ ይቸግራል። እዚህም የተቸገርነውም እሱ ነው። እስማማለሁ ባልከው ነገር። ሌላው በሚቀጥለው እንግዲህ ወደ ስለዚህ ስለ ኮቪድ ስንመጣ ደግሞ ምንድን ነው፣ ዶናልድ ትራምፕን ባለፈው በጣም ብዙ ወቀሳ የደረሰበት ኮቪድ-19 ከቻይና ጋር ማገናኘት፣ የቻይና ቫይረስ ብሎ የተናገረበትም ቦታ ነበረ እና ይሄ ነገር በህዝቡና በዓለማችን ላይ የሚፈጥረው ጫና ይኖራል። ምክንያቱም አሁን ኢትዮጵያም ራሱ የውጭ ሀገር ዜጎችና የቻይናዎችን attack የማድረግ ነገር አለ ተብሎ ነበረ። ቻይናም ብትሄድም እንደዛው ጥቁሮችን እንደዚሁ፣ በተለያዩ ሀገሮችም እንደዚሁ። እና ይሄ ነገር በቫይረሱ ከስሙ ጋር በተያያዘ even ብናቅም፣ ከቻይናና ውሃን በሚባል ከተማ እንደመጣ ብናቅም ይሄ የሚፈጥረው ችግር ምንድን ነው?
Yeah፣ ይሄ በጣም ጥሩ ጥያቄ ነው። ለምንድነው ጥሩ ያልኩት? ያው ቅድም ካነሳነው ጋር አብሮ ስለሚሄድ ነው ብዬ ነው። እንግዲህ እንዳልኩሽ ይሄ ወረርሽኝ ነው ኮቪድ-19 እና ሌሎቹም የመሳሰሉ በሽቶች እንደ አዲስ ሲመጡ ወይም አሁን በሳይንሱ እኛ emerging በሽቶች ነው የምንላቸው፣ በህይወት የሉም እዚህ እንደ አዲስ ነው የሚመጡት ማለት ነው። ልክ ይህ ሲመጣ ምንድን ነው፣ የዓለም የጤና ድርጅት እንግዲህ የራሱ ክፍል አለው፣ ቡድን ማለት ነው። እና ያ ቡድን ምንድን ነው፣ International Classification of Disease አለ። እንግዲህ ስሞቹ ማውጣታቸው ብዙ ጥቅሙ ምንድን ነው? Consistent ወይም አንድ አይነት የሆነ ነገር ከአንዱ ጫፍ አንዱ ጫፍ የስም አያያዝ ይኖራል ማለት ነው። ለምሳሌ አንድ ሰው በህይወቱ ሲያልፍ በምን እንዳለፈ ይጠቀሳል። ስለዚህ ስም ይኖረዋል ማለት ነው በሽታው። እና ሌሎቹም ከዚህ በፊት የነበሩ ወረርሽኞች ሲመጡ ሲደረግ የነበረው ይሄ ነው። በዚህ መልኩ ነው የሚካሄደው ማለት ነው። እና actually ይሄን በመገንዘብ WHO ከ2015 ጀምሮ አዲስ እንትኖች አወጥቷል፣ መስፈርቶች ማለት ነው። እንዴት ነው አዲስ በሽታ ሲመጣ ስም ሊወጣ የሚችለው፣ IC የሚሉት ማለት ነው። International Classification of Disease ቡድን ብሎ ያወጣቸው ነገሮች አሉ። እና አንዱ መስፈርቱ የሚባለው አንደኛ ስምን ከ geography location ወይም ከአካባቢ እንትን ጋር አታያያዥም፣ አቅጣጫ ጋር። ለምሳሌ ከተማ ማያያዝ አትችይም። አሁን አዲሱ ህጉም ነው የምልሽ፣ ከሀገር ጋር ማያያዝ አትችይም። እንደገና region የምንለው ማለት ነው። ለምሳሌ አሁን Sub-Saharan region አለ አይደለ? ከዛ ጋር ማያያዝ አይቻልም።
አዎ።
Plus ደግሞ የመጨረሻው ምንድን ነው? ይሄ continent ማለት ነው። ለምሳሌ አሁን North America ብለን አናያይዝም ማለት ነው። እንግዲህ ለምን የሚለውን በኋላም ነጥብ አነሳለሁ። የሰዎች ስምንም መጠቀም አንችልም፣ አንዱ የተቀመጠው ማለት ነው።
እሺ።
ሌሎች ከዚህ በፊት የነበሩ በሽቶች እንደዛ የተጠቀምንባቸው ማለት which is ስህተት ነበር ማለት ነው። የእንስሳት ዝርያዎችንም መጠቀም አንችልም። Even ይሄ በሽታ ለምሳሌ አሁን ኮቪድ 19 ብናስብ እንግዲህ ከእንስሳ ነው የዘለለው እንኳን፣ እንግዲህ ያው ጥናቶች እየተደረጉ ነው ከየት እንደመጣ።
አዎ።
ብዙ ጊዜ ያው የቫይረሱ ዝርያ ከእንስሳ የሚሄድ ነው እና ስለዚህ ከእንስሳ ጋር ማያያዝም አንችልም። Because የእንስሳ ጠባቂዎች አሉ አይደለ?
ያን እንስሳ በተለየ መልኩ ስለሚኖርሽ አትጠብቂውም ማለት ነው። ለምሳሌ ከውሻ መጣ ካልን ለውሻ የሚኖረን እንትን እየተለየ ይመጣል ማለት ነው። Which is እንደ ያ ነገር welfare የሚባለው ማለት ነው እና አስቸጋሪ ይሆናል ማለት ነው።
እውነት ነው፣ እውነት ነው።
ለምሳሌ አሁን ባህል culture ን ማያያዝ አንችልም። ከፋብሪካ እንትኖች ጋር ማያያዝ አንችልም። ለምሳሌ ከፋብሪካ ቢነሳ ማለት ነው። ማንኛውም የፍራቻን ሊፈጥር የሚችል ነገር በማህበረሰብ ውስጥ ማያያዝ አንችልም ማለት ነው እና በዚህ በዚህ መልኩ ነው እንትን የምንለው። ግን እነኚህ አስወግደን በተሻለ መጠን ስሙን ለምሳሌ በጣም ቀላሉ ነው። ለምሳሌ ኮቪድ-19 ስንል በቀላሉ ነው ሰው ሊያውቀው ይችላል የሚባል ነገር ከጫፍ እስከ ጫፍ። አሁን በዚህ ነው ገጠርን ብትሄጂ ኮቪድ-19 ብሎ የመጥራት፣ ኮቪድ-19 ብሎ የመጥራት እድሉ ይኖራል ብዬ አስባለሁ። ከዛ ውጪ ዋናው ምንድን ነው? Of course ስሙን ስታወጪ የምትገልጫቸው ነገሮች አሉ። ለምሳሌ በሽታው መጀመሪያ ዝርያው ምንድን ነው? በሽታ ነው፣ ምን አይነት ነው፣ ቫይረስ ነው የሚለውን ነገር even ዓመተ ምሕረቱን ማያያዝ ይቻላል ማለት ነውና በዛ የሚሄዱበት እንትኖች አሉ። ለምንድን ነው እንደዚህ የሚደረገው ካልን እንግዲህ ትልቁ ነገር ምንድን ነው እንዳልኩሽ ይሄ stigmatize የሚባል ነገር አለ። አንድን ሀገር፣ አንድን ከተማ በዛ ህብረተሰቡ የዓለም ህብረተሰብ እንዲያስበው እናደርገዋለን ማለት ነው እና ጥሩ አይሆንም ማለት ነው።
አዎ።
ለዚህ ነው ትልቁ ተብሎ የሚታሰበው ማለት ነው እና ከዚህ ጋር ተያይዞ ኮቪድ-19 ስናየው ለምሳሌ C የመጀመሪያዎች C ዋ ኮሮና ነው የምትገልጸው because ቫይረሱ ኮሮና ስለሆነ V ያለች ቫይረስ መሆኑን፣ ባክቴሪያ አይደለም ቫይረስ ነው ማለት ነው። VI ያለችው ማለት ነው። D ደግሞ በሽታ ነች፣ disease ነች ማለት ነው። አንዳንዴ ደግሞ የቱ ጋር እንደሚሄድም እንገልጻለን። ለምሳሌ አሁን ሳርስን ብንወስድ South Asia Respiratory Syndrome እንላለን። አሁን ችግሩ ሳርስ ምንድን ነው? አቅጣጫን already ገልጿል። Which is ጥሩ አይደለም ማለት ነው። ይሄ በሽታ ግን ሲመጣ 2003 ላይ ነበረ።
ያ።
እንደዚህ እያለ ይሄዳል ማለት ነው። ስለዚህ አሁን እንዳልሽው ያ አጠቃቀስ ጥሩ አይደለም ማለት ነው። ለዛ ነው ከየአቅጣጫው ፕሬዚዳንቱ ቻይና ቫይረስ ብለው ሲናገሩ ሰዎች ደስተኛ አልነበሩም እና ለዚህ ነው ማውገዙ፣ አንድን group ማጥቃቱ። አሁን በቻይና ራሱ አይተነዋል። አፍሪካኖችን በጣም እያጠቁ ያሉበት አጋጣሚ እናንተ ቫይረስ ኮሮና መጣችሁ የተባለ፣ እኛም ሀገር ደግሞ የውጭ ዜጎችን የማጥቃት እንትኑ ነበር እና ይሄ ትክክል አይደለም። I think የዓለም ጤና ድርጅት ይህን መስፈርቶችን አስቀምጦ በዚህ መሰረት ስሞችን መሰየሙ እኔ ትልቅ ነገር ነው። ቅድም ያነሳነው ነገር ነው። ለምሳሌ ይህን ኢትዮጵያ ስንል ይሄን እንደዚህ አይነት ጉዳቶች ስለሚመጡ ነው።
አዎ አዎ።
I think አምባሳደሩም ይሄንን I think maybe ጠለቅ ብሎ ስላላዩት ይመስለኛል እንትን ሊያደርጉ የቻሉት ማለት ነው እና በዛ ማየት ይቻላል።
አሃ። ስለዚህ ዶናልድ ትራምፕ እዛ ጋር የተናገረውን ነገር እሱ እንግዲህ ዋናው ፕሬዚዳንት ተብሎ ይሄን ነገር የመጀመሪያው ሰው mention ያደረገው እሱ ይመስለኛል። እንዲያውም አስታውሳለሁኝ። እና ትክክል አይደለም፣ መሆን ያለበት እንደዚህ ነው ነው የምትለን ያለው which is ጥሩ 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 ነው እንትን ያልከው።
ምንም ጥርጥር የለውም ስልሽ እንዳልኩሽ ይሄ በሽታ አሁን ኮቪድ-19 ብናየው ድንበር አይለይም፣ ሁሉም ጋር ስለሚሄድ
አዎ።
አድሎነት በኤችአይቪ እኮ አይተናል ብዙ ነገር አለ። Even ያ እንኳን ያንን እንትን አይልም፣ ግን ጥንቃቄ ያስፈልገዋል። ትቶ የሚሄደው ጠባሳ ትልቅ ስለሆነ ማለት ነው። ትክክል አይደለም።
እውነት ነው። እውነት ነው። ሌላው ደግሞ ምንድነው መሰለህ፣ ስለዚህ ስለ በሽታው ወደ በሽታው ስንመጣ እንግዲህ አንድ ሰው ታሞ ለመዳን እናንተ ሀገር እንዴት እንደሆነ ባላቅም እኛ ሀገር በሽታው ከተገኘብህ check አትደረግም። 14 ቀን ራስክን isolate እንድታደርግ ነው የሚነገር። እና ከዛ ከ14 ቀን በኋላ የእውነት መዳን አለ ወይ? ስንት ጊዜ ይፈጃል ለመዳን? Plus ደግሞ ከአንድ ሰው በበሽታው ከተጠቃ በኋላ እና ዳነ የሚባለው በምን ማረጋገጥ ይቻላል? ከዳነስ በኋላ እንደገና በሽታው የመያዝ እድል አለው ወይስ? ከዛ በተጨማሪ ደግሞ ወደ ሌላው ሰውስ ማስተላለፍ still አለው ወይ የሚለው ነገር እንዴት ታየዋለህ ይሄንን?
ያው እንደምናውቀው ያው ቅድም እነኛን ቁጥሮች ስጠራ መጀመሪያ ላይ እንግዲህ መርሳት የሌለብን ነገር ምንድን ነው? ብዙ ሰዎች የዳኑም አሉ። በሚሊዮን ደረጃ ቁጥሮች ተያዙ ስንል
አዎ
በሺ ደረጃ ደግሞ የዳኑ ሰዎች አሉ ማለት። ስለዚህ
አዎ።
recover ይደረጋል፣ ይዳናል ማለት ነው። ዋናው ነገር ሁለት ነገሮች አሉ ስለ recovery ወይም ስለ መዳን ስናወራ ማለት ነው። እንዳልሽው እሱን maybe ላብራራው። ለምሳሌ ሆስፒታል ሳንሄድ እኛም ጋር እንደዛው ነው።
እሺ።
በጣም ውስብስብ ሲሆን ነው ሆስፒታል እንድትመጪ የሚፈልጉት ማለት ነው።
Okay።
አለበለዚያ ግን ቤት ቁጭ ብለን አሁን የኮቪድ-19 እኮ አብዛኛውንም ሰው ያዘናጋው ምንድን ነው፣ ከጉንፋን ከምንለው ጋር በጣም ይመሳሰላል ምልክቶቹ እና ስለዚህ ቤት ቁጭ ብላችሁ regularly ጉንፋንን ለመከላከል በምታደርጉትን ጥረት አድርጉና እዛው ራሳችሁን በራሳችሁ እንትን በሉ ነው የሚሉት። ይሄ mild የምንለው ያን ያህል ገፍቶ ካልመጣ ማለት ነው። ስለዚህ ሆስፒታል ሳንሄድ even if እኔ positive ብሆንም ማለት ነው፣ ቫይረሱ እኔ ላይ ቢታይም ሆስፒታል ሳልሄድ ግን እዚህ ቤት ውስጥ በማደርገው ነገር የሰውነት የመከላከል አቅም አለው በተፈጥሮ፣ ሁላችንም በዛ ነው የምንፈጠረው እና ያንን ነገር በማገዝ የተለየ ነገር እንትን በማለት ማገገም እችላለሁ ማለት ነው፣ ሆስፒታል ውስጥ ሳልገባ ማለት ነው። ሌላው ሆስፒታል እንሄዳለን። በጣም ጠንክሮ ከመጣ ማለት ያ ማለት ቫይረሱ ከኛ የሰውነታችን በሽታን የመከላከል አቅም የበለጠ ነው የመጣ ማለት ነው። ስለዚህ የዛኔ complication መፍጠሩ ስለማይቀር ሆስፒታል እንሄዳለን ማለት ነው፣ ለመታገዝ ማለት ነው። ስለዚህ እዛም ደርሶ ድነው የሚመጡ ሰዎች አሉ። ለምሳሌ ቬንቲሌተር ውስጥ ገብቶ፣ ለምሳሌ አሁን አንቺ ያለሽበት ሀገር ጠቅላይ ሚኒስትሩ እዛ ደረጃ ደርሰው አሁን ያው ተመልሶ ስራ ላይ ናቸው። Which is አንዱም ማሳያ ነው ማለት ነው። ሌሎቹም ህዝቦች አሉ። እዚህም ሌላም ቦታ 92 ዓመት እድሜ ኖሯቸው አገግመው የመጡ ሰዎች አሉ። ስለዚህ የመዳኑን እንትን I think የሚወስነው አንደኛ በሽታ የመከላከል አቅማችን በጣም ወሳኝነት አለው ብዬ ነው የማስበው። በሽታ መከላከል አዎ፣ immune system የምንለው ማለት ነው።
Immune system ኣችን ማለት ነው።
እና እሱ ትልቁ ሚና ይጫወታል ብዬ አስባለሁ። ለምሳሌ አሁን እኮ ሲያክሙሽም ራሱ አንዱ የሕክምና የሚሰጠው ያንን የሚያጠነክር ነገር ነው። ጥንካሬ ማለት ጥንካሬ ይሰጡታል ማለት ነው። Even ሌላ ደግሞ ቫይረሱ እንዳይባዛ የሚደረግ ነገር ቢሰጥም ማለት ነው። እና በዛ መልኩ ማገገም የምንችልበት ነገር አለ ማለት ነው። ግን ጥሩ ነገሩ ማገገም ምንድን ነው? ስናገግም ብዙ ጊዜ አሁን ሰውነት እንዳልኩሽ ሁሉንም ነገር ነው የሚጠቀመው። አሁን immunity የምንለው በሽታ የመከላከል ህዋሳቶቻችን በሁለት ነው የሚከፈሉት። አንደኛ ይሄ ከውጭ የመጣባቸውን ጠላት እዛ ጋር አስቁመው የበላይነት እንዳይወስድ ያደርጋሉ። ሌላው ደግሞ ልክ ያን ባረጉበት እንትን ደግሞ ይሄ adaptive የምንለው አለ፣ አብሮን የሚቆይ የ immune system፣ እሱን memory ፈጥረውልን ይሄዳሉ ማለት ነው። Memory ምንድን ነው? ቫይረሱ እንዲታወቅ ማለት ነው። ስለዚህ የሚቀጥል ኢንፌክሽን እንኳን of course infect የመደረግ እድል አለ፣ ምንም ጥርጥር የለውም። ግን ሁለተኛ ኢንፌክሽን ላይ ምንድን ነው፣ ይሄ already ያልኩሽ memory ሴሎች antibody የምንላቸው ስለተፈጠሩ እነሱ ያውቁታል። ሲመጣ ልክ ሴል ውስጥ ወይም ሰውነት ለምሳሌ አሁን ሳምባ ውስጥ ከመግባቱ በፊት እዛው surface ኡ ላይ እያለ ስለሚያውቁት ያስወግዱታል ማለት ነው፣ ወይም አቅም እንዳይኖረው ያደርጉታል ማለት ነው። ስለዚህ ምንም ስሜቱ ሳይሰማኝ እኔ ልድን እችላለሁ ማለት ነው፣ የሚቀጥለው ሲመጣ ማለት ነው። ልክ አሁን እንደ ክትባት ማለት ነው።
እንደ መጀመሪያ አይሆንም ማለት ነው።
እንደ መጀመሪያ ፍጹም አዎ፣ antibody ዎች ማለት ምንድን ነው?
አይጠነክርም ማለት ነው።
ክትባት ነው። ለምሳሌ ክትባት ዋናው ስራቸው ምንድን ነው? ስንወስዳቸው ገብተው antibody እንዳያመነጩ ነው የምናደርገው። እነኚህ ክትባቶች ቫይረሱ ማወቅ አለባቸው። የሚሰጠን ክትባት ስለሚተዋወቁ antibody already ስለተመነጨ ሲመጣ ምንድነው ስለሚያውቀው instead of ያ surface ኡ ላይ ከመጣበቅ እዛ antibody ላይ ነው የሚጣበቀው ማለት። ስለዚህ እዛው ጋር dissolve መሆን ይችላል ማለት አቅሙን ያጣል ማለት ነው። ስለዚህ ውስጥ ገብቶ የመራባትን እድል አያገኝም ማለት ነው እና ያ ነው ጥቅሙ። እንግዲህ አሁን ሳርስ ላይ በ2003 የመጣው ቫይረስ ላይ የተደረገው ጥናት በዚህ መልኩ የሚሄድ ሰው at least እስከ 2 ዓመት፣ ጥናቶቹን ነው የምነግርሽ፣ እና እስከ 2 ዓመት የመቆየት እንትን አለው antibody ው አቅሙን ሳያጣ ማለት ነው። ግን ከ2 ዓመት በኋላ አቅሙ እየወረደ የሚሄድበት አጋጣሚ ያሳያል እና ከዚህ ጋር ካየነው እንግዲህ ቢያንስ አሁን የኮቪድ-19 ባህሪ ያው ከእነኛ ጋር ስለሚመደብ still እዛ ላይ specific የተጠና ጥናት እስካሁን ባይኖርም ግን at least ያ guarantee አለ ማለት ነው።
ከምሁራን አንደበት።
ኮሮና ቫይረስ እንዳይተላለፍ ማድረግ ያለብን ሰባት ነገሮች። እጃችንን ቶሎ ቶሎ እንታጠብ። ዓይን፣ አፍንጫና አፍን ከመነካካት እንቆጠብ። ስንስል ወይም ስናነጥስ ቢቻል በቲሹ ካልሆነ በክንዳችን አፍና አፍንጫችንን እንሸፍን።
ከ2 ሜትር በላይ በመራቅ ከሰዎች ጋር ያለንን ቅርበት እናስወግድ። ቤት በመቀመጥ እናሳልፍ። የሙቀት መጠናችን ከጨመረ፣ የመተንፈስ ችግር ካለብን በአስቸኳይ በመደወል የሐኪሞችን ምክር እንጠይቅ። ትክክለኛ መረጃ ከትክክለኛ ቦታ ብቻ በማግኘት ራሳችንን ከውሸት መረጃ እንከላከል። ውድ የአራዳ ቤተሰቦች፣ በያላችሁበት መልካም ሁሉ እየተመኘን በመፍራት ሳይሆን በመጠንቀቅ ይህንን አስከፊ ጊዜ በትዕግስት እንድናሳልፍ ሁላችንም በእምነታችን ፈጣሪን የምሕረት እጁን እንዲዘረጋልን በመጸለይ ቤታችን ተቀምጠን እንድናሳልፍ አደራ እንላለን።